ሥጋዌ ሲጀመር የነበረ ያየ እመቤታችን ቅድስት ድንግል ማርያምን በሕዝብ መካከል በጉባኤ እስራኤል በአእላፈ እስራኤል ፊት እመቤታችንን ለመጠበቅ ለመታዘዝ የተቀበለ ታላቅ ጻድቅ ነው። እመቤታችን ቅድስት ድንግል ማርያም በቤተ ዮሴፍ ሳለች ነው። ምእመናን፣ ትንሽ ደቂቃ ነው የምናገረው፣ ግን እንድትሰሙኝ፣ እኔ ነገረ ሃይማኖት ስለሆነ እንድትሰሙኝ በቅዱስ ዮሴፍ ስም ነው የምለምናችሁ። የእመቤታችን የቅድስት ድንግል ማርያም ልዕልናዋ፣ ክብሯ፣ ቅድስናዋ፣ ድንግልናዋ የተገለጸ በቤተ ዮሴፍ ሳለች ነው። እመቤታችን ቅዱስ ገብርኤል ከሰማይ መጥቶ ከሴቶች ተለይተሽ የተባረክሽ ነሽ፣ ጸጋን የተመላሽ ብሎ ቅዱስ ገብርኤል ስሙ የተገለጠው መልአክ ከሰማይ መጥቶ እመቤታችን ቅድስት ድንግል ማርያም የጸጋ የበረከት የሰላም የደስታ ባለቤት ለሰው ሁሉ የምታሰጥ መሆኗን ልዕልና ክብር ያላት መሆኗን መልአኩ መጥቶ ጸጋን የተመላሽ ነሽ፣ ከአንቺ የሚወለደው ቅዱስ ነው፣ በድንግልና ትጸንሻለሽ ትወልጃለሽ ሲላት እኔ ድንግል ነኝ ብላ ለመልአኩ የተናገረች፣ ለመልአኩ የገለጸች፣ መልአኩ ደግሞ ከአንቺ የሚወለደው ቅዱስ ቅዱስ ተብሎ የሚመለክ ከሥላሴ አንዱ ነው ብሎ የነገራት ያከበራት እመቤታችን በቤተ ዮሴፍ ሳለች ነው። በቤተ ዮሴፍ ሳለች እመቤታችን ቅድስት ድንግል ማርያምን ቅድስት ድንግል ማርያም እንደ ቃልህ ብላ ቅዱስ ገብርኤልን እንግዲህ ጌታ ከፈቀደ ከወደደ እኔ ገረዱ ነኝ አሽከሩ ነኝ፣ ለእናትነት ከመረጠኝ ይሁንልኝ ስትል የሰማይ አምላክ ሰማይ ምድር የማይችለው እግዚአብሔር ለስጋ እርገት ለቃል ርደት መሰረት ሆና የእመቤታችን ቃል ይኩነኒ የሚለው ቃል ሆኖ አምላከ ሰማይን በማኅፀኗ የጸነሰች ድንግል ማርያም በቤተ ዮሴፍ ሳለች ነው። ዮሴፍ ታላቅ ነው። እውነት ነው በሉ ምእመናን። ዮሴፍ ከቅዱሳን ሁሉ የከበረ ነው። እሱ ቤት እያለች ነው ያ ሁሉ ክብር የሆነው እና እመቤታችን ስለጸነሰች ዮሴፍ ተጨነቀ፣ አዘነና ይህ ነገር እንዴት ነው ብሎ ሲጨነቅ የእግዚአብሔር መልአክ ለዮሴፍ ተገለጠለት። ተገለጠለትና ዮሴፍ ሆይ ከእሷ የተጸነሰው በመንፈስ ቅዱስ ነውና ድንግል ማርያምን ለመታዘዝ አትፍራ። ከእሷ የተጸነሰው ኢሳይያስን ጠቅሶ እንደው ደረቁ ሐዲስ ይሄ ነው ምእመናን። ኢሳይያስን ጠቅሶ አስቀድሞ በነቢዩ በኢሳይያስ 7:14 ላይ ድንግል በድንግልና ጸንሳ በድንግልና ወልድን ትወልዳለች ተብሎ የተነገረላት ይህቺው ድንግል ናት ተብሎ መጀመሪያ የተነገረ ለቅዱስ ዮሴፍ ነው። ያ የተተረጎመለት ለሱ ነው። ኢሳይያስ የተናገረው ለዮሴፍ ነው። ይህቺ ናት። ምእመናን፣ ይህ መናፍቃን የሚያዋልቱትን ይህን የውሸት የቅጥፈት ያልተማሩ ሰዎች የሚዘባርቁትን አንዱ አንዱ በመደበላለቅ የሚናገሩትን አትስሙ፣ ክፉ ቀን ነው እና ምንድን ነው መልአኩ ነው ለዮሴፍ የሚነግረው። ድንግሊቱ ራሱ በማቴዎስ ወንጌል ምዕራፍ 1 ቁጥር በምዕራፍ 1 ላይ ሙላውን ከመጽሐፈ ልደቱ ጀምረን እስከ መጨረሻው ስናነበው ይህን ነው የምናገኘው። እና ምንድን ነው የሚለው መልአኩ ለዮሴፍ የነገረው? ይህቺ የጸነሰችው አስቀድሞ በነቢያት ድንግሊቱ በድንግልና ጸንሳ በድንግልና ትወልዳለች ተብሎ በተነገረው መሰረት ይህቺ ናት። እሷን ለማገልገል እሷን ለመታዘዝ የበቃ ሁን ብሎ መጀመሪያ የእመቤታችን ልዕልና የእመቤታችን ዘላለማዊ ድንግልና ይባርካችሁ እና እንዲህ ነው የሚለው፣ ከእሷ የሚወለደው ይላል። እንደገና መልአኩ ያለው፣ እንዲያውም ቅዱስ ቄርሎስ ይህንን ወስዶ ተርጉሞታል። ቅዱስ ቄርሎስ ታላቁ የቤተክርስቲያን አምደ ሃይማኖት የሚባለው ቄርሎስ ከእሷ የሚወለደው ስሙ ኢየሱስ ነው፣ ሕዝቡንም ከኃጢአታቸው ያድናቸዋል የሚለውን ቅዱስ ቄርሎስ ኃይሎ ለስም ወፍካሬሁ አብጽሐ ቅዱስ መልአክ እምሰማይ፣ ኢየሱስ የሚለውን ስም ከሰማይ መልአኩ ይዞ መጥቶ ለዮሴፍ ነገረው። ዮሴፍ ነው መጀመሪያ የሰማው። ምዕመናን፣ ትልቅ ጻድቅ ነው። ዮሴፍን የመሰለ የቅዱሳን ሁሉ አባት ነው። ኢየሱስ ትለዋለህ፣ ከእሷ የሚወለደው ዓለምን የሚያድን ነው። እሷ የአምላክ እናት ናት፣ እሷ ዘላለማዊ ድንግል ናት ብሎ መልአኩ የነገረው፣ መልአኩ ያስረዳው፣ የሰማይ መልአክ የተገለጠለት እውነተኛው ጻድቅ እውነተኛው አባት ቅዱስ ዮሴፍ ሁላችሁን ይባርካችሁ። ጌታ ሲወለድ በቤተልሔም ምዕመናን፣ እንግዲህ ዮሴፍን አሁን ዛሬ ስናከብረው 26 ቀን እረፍቱ ነው። በጣም ከቅዱሳን ሁሉ አብልጠን የምናከብረው ጌታ በቤተልሔም ሲወለድ ቅዱስ ዮሴፍና ሰሎሜ ነበር የነበሩት። ሰብአ ሰገል መጥተው ሲሰግዱ ወርቅ፣ ዕጣን፣ ከርቤ ሲያቀርቡ ቅዱስ ዮሴፍ ከእመቤታችን አጠገብ የነበረ፣ እመቤታችን ያገለግል የነበረ፣ በዓለ ልደተ ክርስቶስን ያከበረ፣ ሰብአ ሰገልን ያየ፣ የሐዲስ ኪዳን የክርስትናው መሰረት ሲጀመር፣ ድኅነተ ዓለም ሲፈጸም፣ የድኅነተ ዓለም መሰረት ሲፈጸም ያየ ትልቅ ጻድቅ ትልቅ አባት ነውና እሱ ይባርካችሁ ሁላችሁንም። ቅዱስ ዮሴፍ፣ ቅዱስ ዮሴፍ፣ ቅዱስ ዮሴፍ ትልቁ ጻድቅ እንዲህ ይላል፣ ወኢያእመራ ዮሴፍ እስከ አመ ወለደት ወልደ ዘበኵራ። አሁን ይሄ ያልተማረ ጉባኤ ቤት ያልዋለ ዝም ብሎ የሚጢያጫስ መጽሐፍ ቅዱስ ዝም ብሎ ምንም ንባቡን እንኳ በደንብ የማያነቡ ሰዎች ይህንን ዝም ብሎ አልፈው አልፈው መሰረተ ሀሳቡን የቋንቋውን እንኳ የማያውቁ ሰዎች እየገለባበጡ የሚናገሩትን ውሸት አትስሙ። ዮሴፍ የበኩር ልጇን እስከወለደች ድረስ አላወቃትም የሚለውን ዮሐንስ አፈወርቅም ተርጉሞታል። ይሄ ቤተክርስቲያን አባቶች የሚያስተምሩት እመቤታችን ጌታ ኢየሱስ ክርስቶስን በቤተ ዮሴፍ ጸንሳ ሳለ እመቤታችን ቦ አመ ታኤሐይብ ወቦ አመ ታጸዐዱ ወቦ አመ ታይመለምል፣ በማኅፀኗ የነበረው እግዚአብሔር ወልድ መለኮት የጸነሰችው መለኮት ህብሯን መልኳን ይለዋውጣት ነበረ ይላል። እንዲያውም አንድ ትልቅ ቅኔ አለ፣ የሽማግሌዎች ቅኔ መልክዓ ብረል የሚል፣ አሁን እሱን አልለው፣ እንዲያው በአማርኛው ብትሰሙት አሁን የሚጠጣው ወይም ጠጁ አንድ የሚጠጣ ጠጅ ነው ያለው እና ያ በብርሌው ውስጥ ሲሆን ብርሌው አይደለም የሚታይ ጠጅ። አሁን ይህን ዝም ብሎ የተጀጃለውን ጠጅ አይደለም፣ የአባቶቻችን የጥንቱን ያ መድኃኒት የሚሆነውን ጤና የሚሆነው ልጠጡም አልጋብዛችሁም ያሁኑ እና ምንድን ነው ያ ጠጁ በብርሌ ውስጥ ሲሆን ነው የሚለው ቅኔው። የሚታይ ጠጁ እንጂ ብርሌው አይታይም። እመቤታችንም ጌታን ጸንሳ በነበረ ጊዜ ህብረ መለኮት አንድ ጊዜ እንደ ሐመልማል፣ አንድ ጊዜ እንደ ብርሃናዊ መልኳን ህብረ መለኮት ይለዋውጠው ስለነበረ ልክ እንደ ቤተሰብ እንደሚታወቅ ሰው በአንድ መልክ አላወቃትም። እንዲያውም ለአርቃዴዎስ ለንጉሱ ቅዱስ ዮሐንስ አፈወርቅ ይህንን ሲተረጉምለት ስዕሊቱ ራሷ ሠናየ ትቤ ሠናየ ትቤ ብላ ልክ ተብላ የስዕለ ማርያም በዚህ በንጉሱ ላይ በንጉሱ ቤተ መንግስት ያለችው ስዕሊቱ መስክራለች። እና እመቤታችን ቅድስት ድንግል ማርያም የከበረች ናት። ዮሴፍ ነው ትልቁ ምስክር። ድንግልና በነቢያት የተጻፈው ለእሷ መሆኑን መልአኩ የነገረው ለዮሴፍ ነው። ዮሴፍ እመቤታችን ቅድስት ድንግል ማርያም ጌታን እንደወለደችው ስትጸንሰው የተገለጠ ጌታ የተገለጠ የእግዚአብሔር መልአክ ጌታ እንደወለደችው ደግሞ አንድ ሄሮድስ የሚባል የምድር ዳኛ እመቤታችንና ጌታን ሊያሳድድ ስለተነሳ መልአኩ ልክ ቅዱስ ስለሆነ ዮሴፍ መልአክ ዝም ብሎ ለማንም ኃጢአተኛ ነገረኛ መልአክ ቀርቶ ደህና ጋኔልም አይገለጥ በእውነቱ። እና እንደዚህ ውሸት የተሞላ መቼም አጋንንት ክፉዎች ናቸው። እና መልአኩ ተነስቶ ተገልጦ ለዮሴፍ በምዕራፍ 2 እንደተጻፈ እናትና ልጁን ይዘህ ወደ ምድረ ግብፅ ሽሽ፣ ሄሮድስ እናቱን ሄሮድስ ሕፃኑን ሊገለው ይፈልጋልና ብሎ በማቴዎስ ወንጌል፣ እንዲያውም በሐዲስ ኪዳን በቅዱስ ወንጌል ለብቻው የሚባለው ይሄ ነው። የማቴዎስ ወንጌል ምዕራፍ 2 በሌሎች ወንጌል ያልተጻፈ ማቴዎስ እንግዲህ ዘሰብ ሰው ሰውኛውን የጻፈ በብዛት ማቴዎስ ስለሆነ ማርቆስ መድገም ነው፣ የማቴዎስን መድገም ነው እና በብቸኛነት የተጻፈ እናትና ልጁን ይዘህ ሂድ፣ ሄሮድስ ሕፃኑን ሊገል ይፈልጋልና። ጌታ ወደ ምድረ ግብፅ ሲሰደድም እንደሚሰደድ በሕልም የተነገረ ለዮሴፍ ነው። ዮሴፍ በዚያ ዘመን በደከመ ጉልበቱ፣ በዛለ ክንዱ፣ በሚጦርበት፣ በሚያርፍበት፣ በሚከበርበት ስደትን ያህል ነገር እመቤቴን ተከትለ ጌታን ይዘህ ሂድ ሲባል አርጅቻለሁ፣ ደክሜያለሁ አላለም። በሌሊት ነው ያቺ ራእይ ያየባት ሌሊት ሳትነጋ እመቤታችንን ይዞ ስንቋን ተሸክሞ ጌታን ይዞ ወደ ምድረ ግብፅ የተሰደደ ቅዱስ ዮሴፍ። ዮሴፍ እንግዲህ ሲሰደድ ዮሴፍን ያሳደደ ሄሮድስ ነው። እመቤታችንን ያሳደደ። ዛሬ እመቤታችንን የሚያሳድዱ መናፍቃን አሉ። ከእነዚህ ሄሮድሶች እመቤቴ ትጠብቃቸው፣ እስቲ ትጠብቃቸው። አሜን በሉ። ድንግል አይደለችም እያሉ እመቤታችንን ቤተሰብ እየፈጠሩ የሚዘባርቁ፣ በክርስትና ትምህርት ላይ ጠለሸት የሚቀቡ፣ የአምላክን ቸርነት የሚያስተባብሉ ሐሰተኞች ሄሮድሶች፣ ነገረኞች፣ ከእነዚህ ውሸታሞች እመቤቴ ድንግል ማርያም በሉት ሁላችሁ። ድንግል ማርያም፣ እስቲ ድንግል ማርያም ድንግል ናት በሉ፣ ቅድስት ናት በሉ ሁላችሁ። ከሄሮድስ ተለዩ ምእመናን። እመቤታችን የከበረች ናት። እግዝእትነ ማርያም በሰማይ በምድር የከበረች፣ ከፍጥረታት ሁሉ በላይ የሆነች፣ ከእግዚአብሔር በታች የሆነች፣ በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቡና የከበረች፣ ጌታን ስትወልድ ድንግል፣ ጌታን ስትጸንስ ድንግል፣ ከወለደች በኋላ ድንግል፣ በእውነት ድንግል፣ ድንግል ሕሊና፣ ድንግል ሕሊና ናት እመቤታችን። ከሐሳብ ድንግል ብቻ መሆን አይደለም፣ ከሐሳብ፣ ከሐልዮ፣ ከነቢብ፣ ከገቢር ንጽሕት የሆነች እግዝእትነ ማርያም። እስቲ የዮሴፍ እመቤት የከበረች ናት። እውነት ነው በሉኝ ምእመናን፣ የዛሬ ቀኑ ነው። የከበረች ናት። ምእመናን፣ እመቤታችን ቅድስት ድንግል ማርያም ዮሴፍ በቤተ ዮሴፍ የተቀመጠች 9 ወር ብቻ ነው። መምህራን የሚሉት 9 ወር ብቻ ነው። 12 ዓመት በቤተ መቅደስ፣ 3 ዓመት በእናት በአባቷ ቤት፣ 9 ወር ጌታን ስትጸንስ ነው በቤተ ዮሴፍ። ከዚያ በኋላ 34 ዓመት ከ3 ወር ከጌታ ጋር ነው። 3 ወሯና 9 ወር ሲጋጠም 34 ይሆናል። 34 ጌታ ሲሰቀል 49 ዓመቷ ነው። ከ49 ዓመት በኋላ ወደ ቤተ ዮሐንስ፣ ጌታ በተሰቀለበት ዕለት ወደ ቤተ ዮሐንስ ነው የገባች። እንግዲህ እመቤታችን ቅድስት ድንግል ማርያም በቤተ ዮሴፍ የገባች፣ ዮሴፍን የባረከች ቅድስት ድንግል ማርያም እቤታችሁ ትግባላችሁ። ወላዲተ አምላክ። ዮሴፍ እግዝእትነ ማርያምን ለመውሰድ አትፍራ፣ ከእሷ የሚወለደው አምላክ ነው፣ በመንፈስ ቅዱስ ነው። ለምን መናፍቃን ይህን አይረዱትም? በመንፈስ ቅዱስ ነው የከበረች እግዝእትነ ማርያም። በእሷ ሀብተ መንፈስ ቅዱስ፣ በጸጋ መንፈስ ቅዱስ የከበረች ናት። ከእርሷ የሚወለደው ቅዱስ ነው ተብሎ ነገረ ሃይማኖት፣ የክርስትና ሃይማኖት መጀመሪያ የተነገረው ዮሴፍ እና ዮሴፍ እንግዲህ ሄሮድስ የሚባል ክፉ ሰው አሳዶት ጌታን ይዞ፣ እንግዲህ ጌታም የተሰደደው ሄሮድስን ፈርቶ አይደለም። በመጻሕፍተ ነቢያት ራሱ ጌታ የሚያስተምረው ብፁዓን እለ ይሰደዱ በእንተ ጽድቅ፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው የሚለው ይፈጸም ዘንድ እሱ ጌታ ስደትን ለመባረክ ነው የሄደ። እና ጌታ በምድረ ግብፅ 3 ዓመት ከመንፈቅ ጌታ በምድረ ግብፅ ሳለ ዮሴፍ ራሱ እመቤታችን ወደ ኢትዮጵያ ስትመጣ አብሮ ኢትዮጵያ መጥቷል። አሁን የሚጣልን ቅዱስ ዮሴፍ በስደቷ ጊዜ ኢትዮጵያ ላይ መጥቷል። በደመና መጥቷል ዮሴፍ። በደመና የመጣ ዮሴፍ፣ ጻድቁ ዮሴፍ አሁንም በሀገራችን ላይ ያለውን ነገር እሱ ያማልደን። በቤተ ክርስቲያን የገንዘብ ገንዘብ የፈለጉ ሰዎች እነዚህ ገንዘብ እነዚህ እንደ በእውነቱ ብፁዕ ወቅዱስ አቡነ ተክለ ሃይማኖት የሚባሉ ጳጳሳት አታውቁም? ይመናል ፖለቲካ ፖለቲካ ዕጣን ዕጣን የሚሸጡ ጳጳሳት አታውቁም? ፓትርያርክ የነበሩት የገንዘብ መልክማ እንኳን የማያውቁ አሁን ልክ ገንዘብ ያሳበዳቸው ሰዎች የምታውቁት ነው። እንደ በእውነቱ ዮሴፍ ይምጣና እንዲያው በሀገር ላይም በቤተ ክርስቲያን ላይ ያለውን ችግር ቅዱስ ዮሴፍ ያማልደን። ዛሬ ከሳቴ ብርሃን አቡነ ሰላማ ናቸው። ዛሬ የአቡነ ሰላማ ስራ ዛሬ እየተበላሸ እየፈረሰ በፖለቲከኞች በነገረኞች ይሄ ፖለቲካ ባሰከራቸው ባደነዘዛቸው መነኮሳት ቤተ ክርስቲያንን የሚያሳብዱ የቅዱስ ሰላማን ክብር ያሳጡ እነዚህን መናፍስት እግዚአብሔር ያስታግስልን በሉ እስቲ ሁላችን። እንደዚህ መናፍስት ከገንዘብ ጋር በእውነት ምዕመናን ጵጵስና ከቅድስና ጋር ነው እንጂ ጵጵስና ድሮ አንድ ጳጳስ ሳለ ነው አገር ተባርኮ ይኖራል አይደለም? አንድ ጳጳስ ለኢትዮጵያ በነበረ ጊዜ ዝም ብሎ እንደ እንትን ቢንጋጋ ምን ትርጉም አለው? እግዚአብሔር ይቅር ይበለን በሉ እስቲ ሁላችሁ ምዕመናን፣ እግዚአብሔር ይቅር ይበለን። እንግዲህ ቅዱስ ዮሴፍ በእውነት ኢትዮጵያ የመጣ ነው። ዛሬ እረፍቱ ነው። በተለይ ግብፅ ደርሶ ሲመለስ በጭቺ ተናግሬ ጨርሳለሁ። ግብፅ ደርሶ 3 ዓመት ከ3 ወር ስደት ሲጠናቀቅ ደብረ ቁስቋም ላይ እረፍቱም ከዚህ በኋላ ነው። ደብረ ቁስቋም ላይ በትረ ዮሴፍ የምትባል፣ እንዲያውም የዚህ ቤተክርስቲያን ማኅተም ዛቲ ይእቲ በትረ ዮሴፍ አረጋዊ፣ ድሮ ማውቃት ይችላል። ዛቲ ይእቲ በትረ ዮሴፍ አረጋዊ እና የተመረኮዛትን በትር በደብረ ቁስቋም ላይ ጌታ ሲያርፍ ይችን የዮሴፍን በትር ራሱ ጌታ ከስድስት ሰነጠቃት ይላል። ጌታ ከስድስት ሰነጠቀና ስድስቱን ስንጣቂዎች በደብረ ቁስቋም ላይ ጌታ ሲተክላቸው አለመለሙ። እናንተን ያለምልማችሁ በትሩ አለመለሙ። ጌታ ድካሙን ባርኮለታል። በዓለ ልደቱን ያከበረ እሱ ስለሆነ፣ የታዘዘ ሰው የሆነ በሱ ጊዜ ስለሆነ ዮሴፍ ክብር ምዕመናን ከቅዱሳን ሁሉ በላይ ነው እና ዮሴፍ የእመቤታችን ድንግልና የተነገረው፣ መልአኩ ያስረዳው፣ በድንግልና ትወልዳለች ብሎ መልአኩ የገለጸለት፣ ከጌታ ጋር አብሮ የተሰደደ፣ እመቤታችንን ያገለገለ ቅዱስ ዮሴፍ እሱ ስለሆነ ትልቁ ጻድቅ እሱ ነው። ምዕመናን እንግዲህ በዛሬው ዕለት እኛ አሁን በዓሉን ስናከብር የእመቤታችንን ልዕልና፣ ቅድስና፣ ድንግልና አክብረን ነው የምንመለሰውና እንግዲህ የምትቀጥለዋን ፍልሰታ ናት። እመቤቴ እንግዲህ በቤተ ዮሴፍ ሳለች ነው ሰላም ያንቺ ነው ተብሎ የተነገራትና አገራችንን ሰላም ታደርግልን። እስኪ ሰላም በሉ ሁላችሁ፣ ጨርሻለሁ። እስኪ ሰላም በሉ። እንዳሁኑ ያለ ዘመንም ኢትዮጵያን ገጥሟት አያውቅምና እግዚአብሔር ሰላሙን ይስጠን። እስኪ በረከት በሉ፣ የእመቤታችን በረከት፣ እመቤታችን በረከት ትስጣችሁ። እመቤታችን ሰላም ትስጠን። እመቤታችን ጸጋ ትስጠን። እመቤታችን ደስታ ትስጠን። በዮሴፍ ቤት የገባች እመቤቴ ትግባላችሁ። በዘካርያስ ቤት፣ በኤልሳቤጥ ቤት ገብታ፣ ዮሴፍ ቤት ብቻ አይደለም እመቤታችን የገባች፣ በኤልሳቤጥ ቤት ገብታ ጸሎተ እግዝእትነ ማርያም የተደረሰች ከኤልሳቤጥ ቤት ነው። ጸሎተ እግዝእትነ ማርያም፣ ጸሎተ ማርያም እንላለን። ታበዮ ነፍሴ ከኤልሳቤጥ ቤት ነው የተደረሰች እመቤታችን የተናገረቻት። በኤልሳቤጥ ቤት የገባች ቤታችሁ ትግባላችሁ። በዶኪማስ ቤት የገባች ሰተት ብላ ሰርጉን የባረከች እመቤታችን ኑሯችሁን ትባርካላችሁ። ከዮሐንስ ጋር 15 ዓመት ቤተ ዮሐንስ የተቀመጠች እመቤቴ በሕይወታችሁ ጋር አብራችሁ ትኑር። ሽማግሌዎች እንደ ዮሴፍ እመቤታችንን ሙጭ።